አርዕስተ ዜና። ፊልድ ማርሻል ብርሃኑ ጁላ ከጣሊያን አቻቸው ከአድሚራል ጆሴፔ ካቮ ድራጎን ጋር ተወያዩ። የሩሲያው ፕሬዝዳንት ፑቲን ለቀብር ስነ ስርዓት ወደ ኢራን ያቀናሉ። ሩሲያና ዩክሬን በሱዳን እርስ በርስ ጦርነት ምን ድርሻ አላቸው? ሰላም ጤና ይስጥልኝ ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜና ይዘን ቀርበናል። አብራችሁን ቆዩ። ፊልድ ማርሻል ብርሃኑ ጁላ ከጣሊያን አቻቸው ከአድሚራል ጆሴፔ ካቮ ድራጎን ጋር ተወያዩ። በጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተመራው የኢትዮጵያ የመከላከያ ልዑካን ቡድን በጣሊያን በጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተመራው የኢትዮጵያ የመከላከያ ልዑካን ቡድን በጣሊያን ወገን በተደረገለት ግብዣ መሰረት ይፋዊ የስራ ጉብኝት በማድረግ ላይ ይገኛሉ። የልዑካን ቡድኑ በጣሊያን ጠቅላይ ኤታማዦር ሹም አድሚራል ጆሴፔ ካቮ ድራጎን እና በሌሎች ከፍተኛ ወታደራዊ ባለስልጣናት ደማቅ አቀባበል ተደርጎለታል። በዛሬው ዕለትም የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከጣሊያን አቻቸው ከአድሚራል ጆሴፔ ካቮ ድራጎን ጋር በወታደራዊ ትብብሮች ዙሪያ ውጤታማ ውይይት አድርጓል። በውይይታቸውም ፊልድ ማርሻል ብርሃኑ ጁላ በሁለት ሀገራት መካከል እያደገ የመጣውን ግንኙነት አውስተው ለዚህም ክቡር ጠቅላይ ሚኒስትር አብይ አህመድ በጣሊያን ያደረጉት ጉብኝትና ጠቅላይ ሚኒስትር ጆርጂያ ሜሎኒ በሀገራችን ያደረጉት ይፋዊ የስራ ጉብኝት ለሀገራቱ ግንኙነት መጠናከር አመላካች መሆኑን አንስተዋል። አክለውም በቅርቡ አድሚራል ጆሴፔ ካቮ ድራጎን በሀገራችን ያደረጉት ጉብኝት በዘርፉ ያለውን ትብብር የበለጠ ለማጠናከር ጉልህ አስተዋጽኦ እንዳበረከተም ገልጿል። አድሚራል ጆሴፔ ካቮ ድራጎን በበኩላቸው በሁለቱ ሀገራት መካከል በተለያዩ ወታደራዊ ጉዳዮች ያለውን ትብብር ይበልጥ ለማጠናከር ያላቸውን ፍላጎት ገልጿል። በዘርፉ በተለያዩ ደረጃዎች ያለውን ግንኙነት ለማስቀጠል እንደሚገባ አጽንኦት ሰጥተው ገልጿል። የሩሲያው ፕሬዝዳንት ፑቲን ለራይሲ የቀብር ስነ ስርዓት ወደ ኢራን ያቀናሉ። ፑቲን ጄት ከአራት የሩሲያ ሱኮይ 35 የበረራ አውሮፕላኖች ጋር ወደ ቴህራንና ወደ መሄጃው ይደርሳል ተብሏል። የዓለም አቀፉ የወንጀለኞች ፍርድ ቤት አቃቤ ሕግ ካሪም ኤኤ ካን ኬሲ የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁና የመከላከያ ሚኒስትሩ ዮአቭ ጋላንት ከ October 8 ቀን 2023 ጀምሮ በጋዛ በተፈጸሙ ተመሳሳይ ያህያ ሲንዋር፣ መሐመድ ዲፍ እና እስማኤል ሃኒ የተባሉ የሐማስ መሪዎች ከጥቅምት 7 2023 ጀምሮ በእስራኤልና በፍልስጤም የጦር ወንጀልና በሰው ልጆች ላይ በተፈጸሙ ወንጀሎች ተከሰዋል ተብሏል። ይህ በእንዲህ እንዳለ በዲሞክራሲያዊ መንገድ በተመረጡት የእስራኤል መሪዎች ላይ የእስር ማዘዣ ለመጣል ICC አቃቤ ሕግ ካሪም ካን ያሳለፈው አስነዋሪ ውሳኔ ታሪካዊ መጠኖች የሞራል ቁጣ በዓለም አቀፉ ፍርድ ቤት ላይ የዘላለም ውርደት ይፈጥራል ሲልም ቤንጃሚን ኔታንያሁ ምላሽ ሰጥቷል። ሳፋሪኮም ኃላፊነቱ የተወሰነ ከ September ጀምሮ በሀገር ውስጥ ምንዛሬ ዋጋ ያለው ቦንድ በማውጣት ኩባንያው ለማሳደግ ያሰበ ነው። የሳፋሪኮም CFO ዲሊፕ ፖል እንደገለጸው በአሁኑ ወቅት ለሳፋሪኮም ኢትዮጵያ ንዑስ ድርጅት በዝርዝር በኩል ይፋዊ መሆን የማይቻል ቢሆንም ኩባንያው በዕዳ ገበያ ውስጥ የካፒታል ማሰባሰቢያ እድሎችን በቅርበት እየተከታተለ ነው። ሚስተር ፖል የኩባንያውን ፍላጎት ለታዳጊው የቦንድ ገበያ ገልጸው የፋይናንስ ፍላጎታቸው ከ100 እስከ 150 ሚሊዮን ዶላር ሊደርስ እንደሚችል፣ ይህም በአንድ አጋጣሚ ሳይሆን በጊዜ ሂደት ሊሰበስቡ እንደሚችሉ አመላክቷል። በቅርቡ ይህ የዋጋ ቅናሽ የፋይናንስ ወጪን በመጨመር የኩባንያዎች አፈጻጸም ላይ አሉታዊ ተጽዕኖ ያሳድራል። ሩሲያና ዩክሬን በሱዳን። ከ2 ወራት በፊት በማህበራዊ ሚዲያዎች ላይ የወጣ ተንቀሳቃሽ ምስል የዩክሬን ወታደሮች ሱዳን ውስጥ እንዳሉ አሳይቶ ነበር። በዚህ ቪዲዮ ላይ የዩክሬን ወታደሮች የሩሲያዊ ወታደር አስክሬንን በዚህ ቪዲዮ ላይ የዩክሬን ወታደሮች የሩሲያዊ ወታደር አስክሬንን የጫነ ብረት ለበስ ተሽከርካሪ ሲፈትሹ ያሳያል። ይህ ተሽከርካሪ ከሩሲያዊ ወታደር አስክሬን በተጨማሪ የቫግነር ቅጥረኛ ቡድን ተዋጊዎችን ጭኖ ነበር። በሌላ የዚህ ቪዲዮ ክፍል ላይ የዩክሬን ወታደሮች በተሽከርካሪው ላይ ያሉ ሩሲያውያን ተዋጊዎችን በጥያቄ ሲያፋጥጡ ይታያሉ። እዚህ ዓላማችሁ ምንድን ነው ሲል ዩክሬናዊ ወታደር ሲጠይቅ ይታያል። ሩሲያዊው ደግሞ የሀገሪቱ መንግስት ለመጣል ሲል ይደመጣል። የዚህን ቪዲዮ ትክክለኛነት ከገለልተኛ ወገን ማረጋገጥ እንዲሁም ተንቀሳቃሽ ምስሉ የትና መቼ እንደተቀረጸ ማወቅም አልተቻለም። ይሁን እንጂ የሩሲያዊ ቅጥረኛ ተዋጊ ቫግነር በሱዳን መንቀሳቀስ ከጀመረ ሰነባብቷል። ይህ ቡድን በሀገሪቱ ጦርና በፈጥኖ ደራሽ ኃይል መካከል ጦርነት ከመቀስቀሱ ቀደም ብሎ በሱዳን ነበርም ሲል ቢቢሲ ዘግቧል። ኒው ካሌዶኒያ ተወላጆች በፈረንሳይ ቅኝ ግዛት ላይ በሀገሪቱ ውስጥ ሲያምፁ፣ በዚህ ጊዜ ፈረንሳይ የኒው ካሌዶኒያ ጥርስና ጥፍርን እየጠበቀች ነው ተብሏል። ፈረንሳይም ወደ ካሌዶኒያ ተጨማሪ 600 ወታደሮችን ልካለች።
ዕለታዊ ዜናችን ይህንን ይመስል ነበር። ቻናላችንን like፣ share፣ subscribe በማድረግ አዳዲስ ወቅታዊ ጉዳዮችን ይከታተሉ። ሰላም።